ራቅ በይ፣ ወደዛ ጠጋ በይ። ድምፅ ይሰማል። ጠጋ በይ ወደዛ። አሪፍ ነው፣ እስካሁን አሪፍ ነው።
ሰላም ጤና ይስጥልኝ ውድ ወገኖች፣ እንዴት ናችሁ? በዛሬው ዕለት እንግዲህ ያው ጸረ ወያኔ አቋማቸውን ለማንጸባረቅ ብለው ውድ የኢትዮጵያ ልጆች እንዲህ ተሰባስበዋል። ኃይላቸውን ጉልበታቸውን ለማንጸባረቅ፣ አንድነታችንን ለማሳየት፣ ማንነታችንንም ለማሳየት፣ ለውርጋጥ የወያኔ ግብስባሾች ሁሉ በዚህ ሀገር ላይ ሕግ እንዳለ ለማሳየት ቆርጠው የተነሱ የኢትዮጵያ የቁርጥ ቀን ልጆች እንዲህ ተሰባስበዋል። ጊዜያቸውን መስዋዕት አድርገው እናሳያቸዋለን። ወያኔዎች ከሕግ በላይ እንዳልሆናችሁ፣ ለእናት ሀገራችን ለኢትዮጵያም ሆነ ለወገኖቻችን የቆምን መሆናችንን ግብዓተ መሬታችሁ እስኪቆፈር እስክትቀበሩ ድረስ ማንነታችንን እናሳያችኋለን። ይህ መርዶ ይድረሳችሁ።
ታገሱ፣ ጠብቁ፣ ጠብቁ፣ ታገሱ።
ጠብቁ።
መናገር የምፈልገው ይሄ ሰው ብሶት ስላለበት የኢትዮጵያ መንግስት ስለበደለው ስሜቱን እየገለጸ ነው ያለው። ማለት እዚህ ሀገር በመካከለኛው ምስራቅ ማለት ሁሉንም በደንብ ዲሞክራሲ ያለበት ሀገር፣ ሁሉንም ሀሳቦች የሚያስተናግድ ሀገር ነው እና በተለይ ወያኔ ወይም የኢትዮጵያ መንግስት ትናንሽ ሰዎችን ከበስተጀርባ ሰካራሞች የወረዱ ሰዎችን 24 ሰዓት ሲጠጡ አድረው ሰውየው በዕዳ የተያዙ ምናምን የወረዱ ሰዎችን ልጁ ወደ ስራ ጠዋት ሲሄድ እንትን እያሉ ከበስተጀርባው ነው እየገፋፉ ለመጉዳት ማሰብ ይሄ ተገቢ አይደለም። ይሄ የህግ ሀገር ነው፣ ማወቅ አለባችሁ። ይሄ የህግ ሀገር ነው። ከመካከለኛው ምስራቅ አሁን ደግሜ ደጋግሜ የምነግራችሁ ይሄ ሰው በጣም ብዙ በጣም ብዙ ኢትዮጵያውያን እዚህ ይወዱታል፣ አብረውት ነው ያሉት፣ ብቻውን እንዳይመስላችሁ እና ማንኛውም በሱ ላይ የሚደርስ ጉዳት
ያስተላልቀናል፣ ያስተላልቀናል።
የእኛም ጉዳት ነው።
አዎ።
በእብሪት ነው ትንሽ።
እና በእውነት ነው የምላችሁ በጣም ስለተበሳጨን በአጭር ጊዜ ለዚህ ሰው ለወንድማችን ዮሴፍ ምንድነው ማድረግ የምንችለው? ለምንድነው ይሄ ሁሉ ነገር የሚሆንበት? ይሄ አግባብ ያልሆነ ነገር የሚለውን ነገር ለምንድነው ብለን ያው በአንድ ላይ ተሰባስበን ወንድማችን ጠርተን እንደምንወደው እንደምናከብረው ሁሌም አብረነው እንደምንሆን እና በህጉም ሆነ በማንኛውም መንገድ አቅማችን በፈቀደ ሁሉ ለመርዳት ዝግጁ እንደሆን ሌላም በጣም ብዙ ሰዎች እንዳሉ ይሄን ለመግለጽ ነው እና ወንድማችን ዮሴፍ አይዞህ፣ ከአንተ ካጠገብህ ነን ሁሌ።
አመሰግናለሁ በጣም።
ሴቷ ደግሞ፣ ሴቷ ደግሞ።
ሴቶች እህቶቻችን እዚህ ግማሽ ናቸው አሁን ያሉት።
መጀመሪያ ለቡችሎቹ ለወያኔ ቡችላ ልናገር የምፈልገው ይሄ ልጅ ብቻውን እንዳልሆነ፣ በጣም ብዙ ኢትዮጵያኖች ከጀርባው እንዳሉ እንዲያውቁት፣ ብቻውን አይደለም። ለብቻውን የሚንቀሳቀስ መስሏችሁ ከሆነ ስህተት ነው። እንደ ዜጋ እኛ ደግሞ ያገባናል የኢትዮጵያ ጉዳይ። በጣም ብዙ ኢትዮጵያኖች፣ በጣም ብዙ ቤተ እስራኤሎች አሉ። ሌላ አጀንዳ ውስጥ ሳንገባ በህጉ መሰረት እንሄዳለን። አፋችን የሚያዘጋ ሰው ሊኖር አይችልም። አንገቱን የሚያስደፋ ሰው የለም።
ሀሳባችሁን መግለጽ ግለጹ። ሀሳባችሁን ላይ ነው።
አዎ፣ እንዴ ግሩም፣ ምንጊዜም እንዴ ና ና ና ወደ መድረክ ና። አንዴ እስኪ አንተ ግርማ ሞገስም እኮ ጥሩ ነው። ና ለሁሉ ነገር ትሆናለህ።
ለማንኛውም
שלום לכולם, אני מבקש, יוסף איתנה, אתה לא לבד, אנחנו בית ישראל, אנחנו חיים פה, אנחנו איתך, אנחנו נבוא לכל מי שינסה אותך. אני מבקש כל מי שנמצא בארץ, מי שקשור לשלטון האתיופי הדיקטטורי, אני מבקש מכם, תיזהרו. אף אחד פה לא יהיה חופשי. אנחנו פה חיים במדינה דמוקרטית, אף אחד לא יגיד לנו מה לעשות. זכותנו, זכותו של יוסף להגיד מה שיש לו להגיד, להביע את דעתו, כל מה שקשור לאתיופיה. אנחנו יודעים שבאתיופיה כרגע יש מלחמה, אגזי נותן לילדים קטנים, לנשים, לנשים הריון, לנשים הריון, רצח אכזרי. אז איך אנחנו לא יכולים להגיד את זה? איך אנחנו חיים במדינת ישראל לא יכולים להביא דעתנו? אתם תפסיקו עם זה. כל מי שינסה את יוסף, אני, מי שלא יהיה פה, יש מלא בית ישראל פה, שאוהבים את מולדתנו. מולדתנו באתיופיה, כל מה שקורה שם כואב לנו, כמו שכואב לכולם, בסדר? אני מבקש, לא תפחידו אותנו, אף אחד לא יפחד מכם.
כן, עידן, מספיק. אני רוצה להגיד לאותם צברניקים, באמת, זה אחינו, עיתונאי, פעיל, אקטיביסט, יוסף, רודפים אותו, ירו בו, הוא עבר עינוי באתיופיה, הוא סבל סבל נוראי, באמת, שאי אפשר לתאר, והוא פה מרגיש במדינה חופשי, הוא פשוט משדר את כל מה שהוא מרגיש כנגד השלטון האתיופי, והוא מתנגד, הוא אומר, מתבטא כאדם חופשי. אז באים אותם אנשים שתומכים בשלטון האכזרי, טובח בילדים, רוצח, ומנסים להפחיד, לאיים עליו, ולא נותנים לו לעבוד. זה לא יעבוד פה, וזה לא אתיופיה, פה מדינה, כן, מדינה חופשית, דמוקרטית, אפשר להגיד היחידה במזרח התיכון. לכן אין בן אדם מעל החוק. אז אני מבקש מכולכם להיזהר ולא לפגוע. ማሳረጊያ, לא, לא, አንዴ ማሳረጊያ ይበልና።
ይህን ይመስላል እንግዲህ። ይቀጥላል፣ ትግሉ ይቀጥላል። ተጀመረ ተለኮሰ እንጂ ይቀጥላል። ገና ገና እንደ አሸን ይወጣልሃል። እያንዳንድ ጠብቅ። ኢትዮጵያ በክብር ለዘላለም ትኑር። እናሸንፋቸዋለን።